የተወደዳችሁ የአብ የወልድ የመንፈስ ቅዱስ ልጆች በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። እንደምንቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይግባው። ያለ ሕማም ያለ ድካም በሰላም በጤና ለበዓለ ትንሣኤው በሰላም በሕይወት ያድርሰን። እናንተ እንዴት ቆያችሁ? እንዴት አላችሁ? እንግዲህ ወደ ትምህርታችን ከመግባታችን በፊት ሁለት ማሳሰቢያዎች አሉኝ። አንደኛው ማሳሰቢያ የትንሣኤ ደርሷል። ፊት ለፊታችን ከአንድ ሳምንት በኋላ እሁድ ቀን እግዚአብሔር ቢፈቅድ ትንሣኤ እናደርጋለን፣ ትንሣኤ እናከብራለን። ትንሣኤ በዓልን ግን ዝም ብለን ሳይሆን ጾመናል። በጣም ትልቅ ጾም ጾም ነው። የትልልቅ አባቶችን ልንጎበኛቸው አስበናል። በተለይ ስራ የሚሰሩ፣ ስራ ሲባል ጥበቃ ተቀጥረው በየህንፃው ስር የሚቆሙ፣ በየደጁ የሚቆሙ ምስኪን አባቶች መለመን እየቻሉ ቢለምኑ የሚያራራ ፊት ያላቸው ግን ክብራቸውን ጠብቀው የቤተሰቦቻቸውን ክብር ጠብቀው ትንሽ ደሞዝ ቤት እንዳይውሉ 1000 ብር 1500 ብር የተቀበሉ የሚሰሩ ጥበቃ አባቶችን እነሱን ልናገለግላቸው እግዚአብሔር ፈቅድ አስበናል እና ለነሱ ደስ እንዲላቸው እንዲመርቁን ስጦታ እንሰጣለን። እስከ ጸሎተ ሐሙስ ድረስ ነው የምንሰራው። እስከዛ ድረስ አብራችሁን እንድትሰሩ የምትፈልጉ አሳውቁኝ። አንደኛው ማሳሰቢያ እሱ ነው። ሁለተኛው ወደ ግሪክ ሀገር ሰኔ 14 June 21 ለ9 ቀን ጉዞ አዘጋጅተናል። በዛ ጉዞ እንድንካፈል አብረን እንድንሄድ እግዚአብሔርን ቃል አብረን ተማምረን ተዋውቀን አርፈን ደግሞ የተቀደሱ መካናትን ገዳማትን ጎብኝተን የሐዋርያው ጳውሎስ የሐዋርያው ዮሐንስን የጸሎት ቦታዎች አይተን ተባርከን እንድንመጣ ይህን ጉዞ እንድትካፈሉም አሳስባለሁ። 0911 413 80 ስልኬ ነው ለሁለቱም ጉዳዮች። በቫይበር፣ ቴሌግራም፣ ዋትሳፕ ላይ ያለው። እግዚአብሔር ይባርካችሁ። የእግዚአብሔር ቃል፣ ቅዱስ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር ልጆች፣ በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል። ምሳሌ 19:21 ላይ የተጻፈ ነው። እንግዲህ እውነት ነው። መቼም በሰው ልጅ ልብ ውስጥ ብዙ ሀሳብ አለ። እውነት ነው። ሁላችን እንስማማለን። ልባችን ብዙ አስበዋል። ብዙ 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 አስበዋል። ልባችን ከልጅነታችን ጀምሮ እስከ ጉልምስናችን እስከ እርጅናችን ድረስ ብዙ ሲያስብ ነው የኖረው። ብዙ ብዙ አስበዋል። ብዙ አይነት ሀሳቦች ልባችን ውስጥ ነበሩ። እነዚህም ዋና ዋና የሚባሉት ሀሳቦች ትልቅ ሰው ለመሆን ማሰብ፣ ትልቅ ሰው ለመሆን ማሰብ የብዙ ሰው ሀሳብ ነው። ከልጅነቱ ዘመን ጀምሮ በዚህ መንገድ ትልቅ ሰው ሆናለሁ ብሎ ያስባል። ትልቅ ሰው ለመሆን፣ በሕይወቱ ተጽዕኖ ፈጣሪ ለመሆን፣ ሀብታም ለመሆን፣ ተሰሚ ለመሆን ስናስብ ኖረናል። ማንም እኔ ድሃ ሆናለሁ፣ ተራ ሰው ሆናለሁ፣ ችግረኛ ሆናለሁ፣ ዛሬ ሰው ፊት የማይሆናለሁ ብሎ አስቦ አያውቅም። ይሄ እንግዲህ አንዱ ሀሳባችን፣ ትልቅ የመሆን ፍላጎታችን። ሁለተኛ ቆንጆ አገባለሁ፣ በቃ ምንም ምንም የማይወጣላት ምንም የማይወጣለት ቆንጆ አገባለሁ ብለን ስናስብ ደግሞ ኖረናል። ስዕል ሁሉ አለ በውስጣችን። የሳልናት የሳልነው አለ። እንከን የሌለው ሰው፣ እንከን የሌለባት ሴት፣ የማትሳሳት፣ ሁሉ ነገሯ ትክክል የሆነ፣ አምላክ ሲሰራት እጁን ታጥቦ ነው የምንለው አይነት ማለት ነው። ወንዱንም ልክ እንደዚሁ አሳቢ፣ አፍቃሪ፣ አዳማጭ፣ ተንከባካቢ ባል። ሀሳባችን ይሄ ነው። በሰው ልብ ሀሳብ ብዙ ነው ያለው። መሬት ላይ ግን ያለው እንደዛ አይደለም። መሬት ያለው ሌላ ነው። ጥሩ ባል ስናልም፣ ጥሩ ሚስት ስናልም ኖርን እንጂ ጥሩ ባል ስለመሆን ጥሩ ሚስት ስለመሆን ስናልም አልኖርንም። እግዚአብሔር ሀሳብ ደግሞ ሌላ ነው። እግዚአብሔር ያለቀና የተጨረሰን ሰው ምንም ላልተሰራ ሰው ወስዶ አይሰጥም። እግዚአብሔር እንድንሰራራ አንዳችን አንዳችን እንድንሰራ ሁለት ግማሽ ያጋጥማል እንጂ አይምሯችን ውስጥ እንዳስቀመጥ ነው ልባችን እንዳስበው አይነት ሰው እንዳሰባት አይነት ሴት ቢሆን ትዳር ሌላ ነበር ህይወቱ። ግን እንደሱ አይደለም። እግዚአብሔር ሐሳብ ሌላ ነው። ሐሳቡ ደግሞ ትጸናለች፣ ትከናወናለች። እኛ ያሰብነው ሳይሆን እግዚአብሔር ያሰበው በኑሯችን ሆኗል። አንተ ያሰብካትን ሚስት አይደለም ያገባኸው። እህቴ አንቺ ያሰብሽውንም ሚስት አይደለም ያገባሽ። ኧረ እንደውም ያፈቀርናቸውን ያገባን እኮ በጣም ጥቂቶች ነን። የሰው ሐሳብ ብዙ ያስባል፣ የሰው ልብ ብዙ ያስባል። እግዚአብሔር ሐሳብ ግን ሌላ ነው። እሱ ደግሞ ይጸናል። እንዲያቸው ተሰናድተን ቢሆን፣ ተዘጋጅተን ቢሆን፣ ጥሩ ባል ጥሩ ሚስት ለመሆን እግዚአብሔር እንዲሰራን ጸልየን ቢሆን ምን አይነት ኑሮ እንኖር ነበር? ሳንሰናዳ መጠበቅ ብቻ መቀበል ብቻ ፈልገን ስለነበረ እንደዛ ሆኗል ህይወት። በሰው ልጅ ልብ ብዙ ሐሳብ አለ። እግዚአብሔር ሐሳብ ግን እግዚአብሔር ምክር ግን ይጸናል። ሌላው የሰው ልጅ ልብ ሶስተኛው ነገር ስለ መጪ ዘመኑ ያስበው ነው። ብዙዎቻችን ስለ መጪ ዘመናችን ያሰብነው የሚያስፈራ ነገር ነው። ነገውን አስቦ መጪውን አስቦ ተረጋግቶ አይ እግዚአብሔር አለ፣ ጥሩ ኑሮ ነው የሚጠብቀኝ፣ መልካም መንገድ ነው ያለኝ የሚሉት በጣም ጥቂት ናቸው። ብዙ ሰዎች ተቃራኒው ነው የሚያስቡት። በሚያስጨንቁ ሐሳቦች ልባቸው የተሞላ፣ ስለ ነገ ሲያስቡ፣ ስለ መጪው ዘመን ሲያስቡ፣ ስለ ሀገር ሲያስቡ ሀገር የምትጠፋ ይመስላቸዋል። ስለ ቤተሰብ ሲያስቡ ቤተሰብ የሚጠፋ ይመስላቸዋል። ስለ ልጆቻቸው ሲያስቡ ልጆቻቸው ቁም ነገር ቦታ የሚደርሱ አይመስላቸውም። ስለ ራሳቸው ሲያስቡ እንጃልኝ ነው የሚሉት። የሰው ሐሳብ ይሄ ነው። የሰው ልጅ ልብ ሐሳብ ይሄ ነው። ብዙ ሰው በሕይወት ውስጥ ከገጠመው ወይም ይገጥመዋል ተብሎ ከሚገመተው ችግር በላይ ችግር የሆነበት ልቡ ነው፣ ውስጡ ነው፣ ሐሳቡ ነው። ግን እኛ እንዳሰብነው አልነበረም ሕይወት። እግዚአብሔር እና ምክሩ ጸንቶ አሁን ይህን ጊዜ አይተናል። የአሁኑን እንጀራ እየበላን፣ የአሁኑን አየር እየተነፈስን፣ የአሁኖቹ ልጆቻችንን እየሳምን፣ በአሁኑ ቤታችን እየሞቀን እየኖረን አለን። እግዚአብሔርና ሐሳቡ ስለሚጸኑ እንደ ልባችን ፍርሃትና እንደ ልባችን ቢሆን ኖሮ እኛ አድራሻ አልነበረንም። እግዚአብሔር ልጆች አድራሻ አልነበረንም። እስራኤል ሀገር የምትኖር አንዲት ሴት አየር መንገድ ውስጥ አግኝቼ አስደናቂ የሆነ ታሪኳን ስትነግረኝ ነበር። የአጋፔ ቤተሰብ ነች። አጋፔ በጣም የምትከታተል እህት ናት። ሕይወትን ለማሸነፍ ከኢትዮጵያ ወጥታ በበረሃ፣ በሊቢያ በረሃ፣ በሱዳን በረሃ ወደ አውሮፓ ለመሳፈር ለመሄድ ደፍራ ቆርጣ ተነስታ ያየችውን ከግምት ያለፈ ዘግናኝ መከራ ስትነግረኝ ነበር። ሴት ከጓደኞቿ ጋር ሆና ከሊቢያ ተነስተው በሜዲትራኒያን ባህር ወደ ጣሊያን ወደ ሌላ ሀገር ለመሳፈር ሲሄዱ የደረሰባቸውን ከባድ አደጋ፣ አብረዋት ያሉ ሰዎች ሁሉ ሞቶ ብቻዋን የቅዱስ ሚካኤልን ድርሳን በአንገቷ ላይ አስራ ብቻዋን አሳ ሳይበላት እጅግ አስፈሪ በሆነ ሁኔታ ዋና ሳትችል እግዚአብሔር አዳኝ ልኮላት፣ የአደጋ ጊዜ ሰራተኞችን ልኮላት ብቻዋን በዛ ጨለማ በዛ የሚያስፈራ ባህር ውስጥ ወድቃ የጀልባ ብረት ይዛ ብቻዋን እግዚአብሔር ደርሶ ታድጎ እስራኤል ሀገር ገብታ ባላግብታ ልጆች ወልዳ የእግዚአብሔርን ቸርነት ስትናገር እየሰማሁ ነበር። የሰው የልቡ ሐሳብ ብዙ ነው። ብዙም ዋጋ ያስከፍለዋል። የልቡ ሐሳብ ያልፍልኛል ብሎ የሚመርጠው መንገድ፣ ያዋጣኛል ብሎ የሚጀምረው ጉዞ ብዙ ዋጋ ያስከፍለዋል። ነፍሱን እስኪነጠቅ ድረስ፣ ክብራቸውን እስኪነጠቁ ድረስ ሰዎች ችግር ከባድ ነው። ስደትም ከባድ ነው።
ሕይወት ግን በስደት ያልፋል ብለው በአውሮፓ ተራሮች ለመኖር ከሊቢያ በረሃ ከሱዳን በረሃ ተነስተው ቤታቸውን ትተው እናት አባቶቻቸውን እያስቸገሩ ብድር እየጠየቁ ስንቶች ሀገራችን ልጆች ተበልተዋል። ስንቶች ስንቶች በረሃ በልቷቸዋል። ሰው ሀሳብ ሌላ ነው። ሰው ሀሳብ የሰው ሀሳብ በልቡ ያለው ሀሳብ ሀገር ይጠበዋል። የሰው ልጅ ሀሳብ ሲጨንቀው አይምሮውን ሲነጠቅ የህሊና ስደተኛ ሲሆን መሬት ይጠባዋል፣ ሀገር ይጠባዋል፣ እንጀራ ይመረዋል። እያቸው የሰው የልቡ ሀሳብ ብዙ ስለሆነ ማንም ያንን የበረሃ መከራ አያይም። የአውሮፓን ጃኬቶች ሞላ ሞላ ያሉ ፊቶችን እንጂ የሚያስበው የሜዲትራንያን ባህርን አያስብም። ብዙ ወጣት ሰው ሀሳብ ይሄን አያስብም። ግን ሌላ ነው ህይወት። ግን ሁልጊዜም ቢሆን ይህንን የዚህን ቃል አዎንታዊ መንገድ ማየት ደግሞ ያስፈልጋል። እኛ ልባችን ውስጣችን እንደሚለን አይደለም ህይወት። ውስጤ እንዳለኝና እንደሚለኝ ነው ህይወት የሆነልኝ የምትሉ ሰዎች ተናገሩ። እኔ እንጃ ብዙ ሰዎችን ሰምቻለሁ፣ ራሴንም እና የህይወቴን መንገድ አይቻለሁ። እግዚአብሔርና ቅዱስ ሀሳቡ እንዳለው ነው ይኖር ነው እንጂ እኛ እንዳልነው ኖረን አናውቅም። እኛ እንዳልን ለመኖር ስለምንፈልግ ግን በጭንቀት እንፈነዳለን። ፊታችን ይጠቁራል፣ ደም ብዛት ይዘናል፣ ስኳር ይዘናል። የሰው የልቡ ሀሳብ ይበላዋል፣ እንደ ጨው ጨው ዕቃውን እንደሚበላ ይበላዋል። የልቡ ሀሳብ እናቱ እንደምትጠላው፣ አባቱ እንደሚጠላው፣ ሚስቱ እንደምትጠላው፣ ባሏ እንደሚጠላት፣ ወዳጅ እንደሚጠላት፣ የሀገር ሰው እንደሚጠላት እንዲያስብ እንድታስብ ያደርጋል። ቅድም እንደተባለው መሬቱ ይጠበናል፣ ሀገራችን ትጠበናለች። የሰው ሀገር መንገድ ወለል ብሎ ይታየናል፣ ግን ሌላ ነው ህይወቱ፣ ሌላ ነው። እኛ ያሳልፎና በና ያሰብናቸው ሰዎች በጣም ጨካኞች ናቸው። ስጋችንን ለአሞራ መስጠት የሚችሉ ሁሉ ናቸው። ሃይማኖት የሌላቸው፣ ርኅራኄ የሌላቸው ናቸው። ገሚሶቹ ማህተም አንገታችን ላይ ስላሉ ለአውሬ ይሰጡናል። ገሚሶቹ ነጮቹ ጥቁሮች ስለሆንን ባህሪ ብላቸው ብለው ይተውናል። ሁልጊዜም ቢሆን ከእግዚአብሔር ጋር መስራት ይሻላል። ፈቃዱን ጠይቆ መውጣት ይሻላል። የምንወስነው ውሳኔ ሀሳባችን ነው የሚነዳን ወይስ እግዚአብሔር ሀሳብ ነው የሚነዳን? ምክሩ ነው የሚሻለው ወይስ ሀሳባችን? ማን ያውቃል? አሁን ዛሬ ይህን ትምህርት እንድንማር እግዚአብሔር የፈቀደበት ምክንያት ማን ያውቃል? የሞቀ ቤቱን ትቶ የሞቀ ንግዷን ትታ ንብረት ሸጣ ሊቢያ የምትሰደድ እህት ትኖራለች። ቤቱን፣ ቅርሱን፣ ጥሪቱን የእናቱን ቤት አሽጦ ሱዳን የሚሰደድ ወጣት ይኖራል። ግን የሰው ሀሳብ አይደለም ቀንም እንዲወጣ የሚያደርገው እግዚአብሔር ሀሳብ። ሁሌ በሚጸና በእግዚአብሔር ሀሳብ ሕይወታችን ልንመራ ይገባል። እግዚአብሔር ልጆች በሚጸና የእግዚአብሔር ሀሳብ ልንደለደል ይገባል። ለዚህ ነው ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብለን የምንጸልየው። በዚህ ነው የሰማነውን በልቦናችን ይጻፍልን። ያለ ድካም ያለ ሕማም በሰላም በጤና ለትንሣኤው ያድርሰን። አቡነ ዘበሰማያት። እግዚአብሔር ከኛ ጋር ይሁን። ጥሩ ጊዜ ይሆንላችሁ እግዚአብሔር ልጆች። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።